ሰላም ውድ የአልፋ ቲዩብ ተከታታዮቻችን፣ ከተለያዩ የዜና ምንጮች ያገኘናቸውን አጫጭር የዕለቱ ዜናዎችን ለእናንተ ይዘን ቀርበናል። ተከታተሉን። በደቡብ አፍሪካ ጆሃንስበርግ ከተማ የጸጥታ አስከባሪዎችና በንግድ ላይ የተሰማሩ የውጭ አገር ዜጎች ከተጋጩ በኋላ ወደ 600 ኢትዮጵያውያን መታሰራቸውን የከተማዋ ነዋሪዎች ተናግረዋል። የደቡብ አፍሪካ ፖሊስ ተመሳስለው በተመረቱ ሸቀጦችና ሕገወጥ ንግድ ላይ ያነጣጠረ ነው ያለውን ዘመቻ ከጀመረ በኋላ የኢትዮጵያውያን ንብረት መዘረፉን፣ ሴቶች መደብደባቸውን የዓይን እማኞች ለዶቼ ቬለ ተናግረዋል። ኢትዮጵያውያን በሚበዙበት ጂፒ የተባለ የጆሃንስበርግ ከተማ የንግድ አካባቢ ከትላንትናው ዕለት ጀምሮ ፖሊሶች በትንሹ 600 ኢትዮጵያውያንን ማሰራቸውን ፍቅር ሳቀታ የተባሉ የከተማ ነዋሪ ለዶቼ ቬለ ተናግረዋል። ትናንት ከአምስት ከስድስት ፖሊስ ጣቢያዎች የተውጣጡ ተልእኮ ኦፕሬሽን አለ ብለው መጡ። እንደመጡ ማሰር የጀመሩት መንገድ ላይ የሚያዩትን ሀበሻ በጠቅላላ የመኖሪያ ፈቃድ ብታሳይም የስደተኛ ወረቀትንም ብታሲዝ አይቻልም፣ ግባ ወደ እስር ቤት ነው የሚሉት ሲሉ የተናገሩት አቶ ፍቅር በትንሹ 600 ኢትዮጵያውያን መታሰራቸውን ተናግረዋል። በጆሃንስበርግ ከተማ ጄፒ በተባለው አካባቢ የሚሰሩት አቶ ኪዳኔ ወልደ ኢየሱስ በበኩላቸው የደቡብ አፍሪካ ፖሊሶች ኢትዮጵያውያንን እየለዩ በቁጥጥር ስር መዋላቸውን ለዶይቼ ቬለ አስረድተዋል። የደቡብ አፍሪካ ሶስት የቴሌቪዥን ጣቢያዎች 600 ሰዎች ታስረዋል የሚሉ ዘገባዎች መስራታቸውን እንደሚመለከቱ የገለጹት አቶ ኪዳኔ ሕዝቡ ከዚህ ይበልጣል ነው የሚሉት። እዚያ ስለነበርን ያየነውን አፈሳ ከዚህ የበለጠ ነው። ይህ የማን ሱቅ ነው? በህጋዊ መንገድ ይነግዳል የሚባል ነገር የለም። ሁሉንም ኢትዮጵያውያን ሱቅ ለይቶ መስበር ነው ሲሉ የታዘቡትን አስረድተዋል። ከታሰሩት መካከል ህጋዊ የመኖሪያ ፈቃድ ያላቸው ኢትዮጵያውያን እንደሚገኙበት አቶ ኪዳኔ ገልጸዋል። እኔ አንድ አራት አምስት ሰዎችን አውቃለሁ ብለዋል። አቶ ፍቅር ኢትዮጵያውያኑ ጆን ፎስታ የሚባል ፖሊስ ጣቢያን የታሰሩት መጠየቅ አይቻልም፣ ከታሰሩ 24 ሰዓት ሞልቷል፣ ነገር ግን ፍርድ ቤት አልቀረቡም ሲሉ አክለው በትላንትናው ዕለት ጄፒ የተባለ በአካባቢ ከፍተኛ ቁጥር ያላቸው የደቡብ አፍሪካ ፖሊሶች በተሽከርካሪና በሰለጠኑ ፈረሶች ቅኝት ሲያደርጉ የሚያሳዩ ተንቀሳቃሽ ምስሎች ለዶይቼ ቬለ ደርሰዋል። የአገሪቱ የፖሊስ ሚኒስትር ቤሄሌ ሴሌ በዘመቻው 1500 ገደማ ፖሊሶች መሰማራታቸውን ሲናገሩ ፖሊሶቹ በመደብሮቹ ባደረጉት ብርበራ አልባሳትና ሸቀጦች እያወጡ ሲቆልፉም ታይቷል። ከረቡዕ ከጠዋቱ 12 ሰዓት ጀምሮ በንግድ ቦታ ላይ ፖሊሶች ህዝቡን ከበው ያዙት። ድብደባ፣ ዘረፋ ተጀመረ። ሱቅ እየከፈቱ ህጋዊ የሆነ ሱቅ መዝረፍ ተጀመረ። እስከ ሌሊቱ 6 ሰዓት ድረስ እዚያው ነው ያደሩት። አሁንም ሱቆቹ አልተከፈተም። ሰውም ባልተረጋጋ ሁኔታ ላይ እንዳለ ነው የተናገሩት አቶ ኪዳኔ ወልደ ኢየሱስ ህገወጥ ስራ እየሰራችሁ ነው በሚል ሰበብ አበሻ ላይ ብዙ እርምጃ ወስደው ሱቆችን በመዝረፍ ላይ ናቸው ሲሉ ተናግረዋል። በብርበራ ወቅት ህገወጥ ተብለው የተሰበሰቡ አልባሳትና ሸቀጦችን ለመሸጥ ሞክረናል የተባሉ ሰባት ሰዎች በቁጥጥር ስር መዋላቸውን IOL የተባለ የደቡብ አፍሪካ ድረገጽ ዘግቧል። የደቡብ አፍሪካ ፖሊስ ተመሳስለው የተመረቱ ሸቀጦችን ከግብይቱ ለማስወገድ አንድ ሳምንት ገደማ በፊት ብርበራ ከጀመረ በኋላ ከነጋዴዎች ጋር ግጭት ውስጥ ገብቷል። የደቡብ አፍሪካ መገናኛ ብዙሃን ባለፈው ማክሰኞ በነጋዴዎችና በፖሊሶች መካከል የተፈጠረውን ግጭት የሚያሳዩ ተንቀሳቃሽ ምስሎችን ለእይታ አብቅተዋል። በምዕራብ ሐረርጌ ዞን ጉምቢ ቦርደዴ ወረዳ በተፈጠረ የጸጥታ ችግር የሰዎች ሕይወት ማለፉ ተገለጸ። በኦሮሚያ ክልል በምዕራብ ሐረርጌ ዞን ጉምቢ ቦርደዴ ወረዳ በተፈጠረ የጸጥታ ችግር የሰዎች ሕይወት ማለፉ ሲገለጽ የጸጥታ ችግሩ ጉምቢ ቦርደዴ ወረዳ ጉምቢ ቀበሌ ግምጃ ቤት በተባለ አካባቢ መከሰቱን የኦሮሚያ ክልል የመንግስት ኮሚኒኬሽን ጉዳዮች ቢሮ አስታውቋል። የጸጥታ ችግሩ የታጠቁ ኃይሎች ባደረሱት ጥቃት እየተፈጠረ መሆኑንም ቢሮ ገልጿል። ታጣቂዎቹ በከፈቱት ተኩስም በሰው ሕይወትና አካል ላይ ጉዳት የደረሰ መሆኑን ነው ቢሮ ያስታወቀው። በጥቃቱ እስካሁን የሰባት ሰዎች ሕይወት ያለፈ ሲሆን በሶስት ሰዎች ላይ ደግሞ አካላዊ ጉዳት መድረሱም ተገልጿል። በአሁኑ ወቅት የሀገር መከላከያ ሰራዊትና የፌዴራል ፖሊስ የጸጥታ ችግሩ ወደ ተከሰተበት አካባቢ በመግባት የማረጋጋት ስራ እየሰሩ መሆኑም ታውቋል። በሰላማዊ ሕዝብ ላይ ጉዳት ባደረሱ አካላት ላይ ሕጋዊ እርምጃ የሚወሰድ መሆኑንም የኦሮሚያ ክልል የመንግስት ኮሚኒኬሽን ጉዳዮች ቢሮ ገልጿል። በትግራይ የጉልበት ብዝበዛ ያስመረራቸው ሰራተኞች የስራ ማቆም አድማ ጀመሩ። የክልሉ ልዩ ኃይል ፖሊስ ከበባ አድርጓል። የአረና የህዝብ ግንኙነት ኃላፊ አምዶም ገብረስላሴ የስራ ማቆሙ አድማውን አስመልክቶ ተከታዩን ጽሑፍ በፌስቡክ ገጹ ላይ አስነብቧል። በኩሃ የሚገኝ DBL ተብሎ የሚታወቅ አንድ ፋብሪካ ከባርነት የባሰ ክፍያ እየተከፈለን አንሰራም በማለት አብዛኞቹ ሴቶች የሆኑ ሰራተኞች ከትናንት የጀመረው ህዝባዊ እምቢተኝነትን በማካሄድ ላይ ይገኛሉ። በአሁኑ ሰዓት የኩሃ ህዝብም ከነዚህ ጭቁን ላባደሮች ጋር በመሆን ውግንናውን እያረጋገጠ ይገኛል። ሰራተኞቹም እምቢ ለመብታችን እያሉ ይገኛሉ። ትናንት የተጀመረው ተቃውሞ በዚህ 3 ወር ውስጥ ለሁለተኛ ጊዜ እየተካሄደ ህዝባዊ እምቢተኝነት ነው። በቮለስቲ ማጋርመንት፣ በመቀሌ ኢንዱስትሪያል ፓርክ ወዘተ የመሳሰሉ ፋብሪካዎች በጣም ትንሽ ደሞዝ እየተሰጣቸው የሚበዘበዙ ሰራተኞችም ከነዚህ ላባደሮች ጎን በመቆም ተቃውሞን ይቀላቀላሉ ተብሎ ይጠበቃል። በአሁኑ ሰዓት የትግራይ ልዩ ኃይል በተቃውሞ ላይ የሚገኙ ላባደሮች ከቦት እንደሚገኙ ታውቋል። መንግስት ለዜጎች አዘጋጅቶ ከሚያስተላልፋቸው የመኖሪያ ቤት ፕሮግራሞች አንዱ የሆነው የ40/60 የመኖሪያ ቤት ነው። የዚህ መኖሪያ ቤት የሁለተኛ ዙር ዕጣ አወጣጥ ስነ ስርዓት ከወጣ ዕለት ጀምሮ በውዝግብ የተሞላ ሲሆን፣ አሁን ደግሞ እድለኞችን ከኢትዮጵያ ንግድ ባንክ ጋር የሚያደርጉት የብድር ውል የእፎይታ ጊዜ ሌላኛው የውዝግብ ምንጭ ሆኗል። የመኖሪያ ቤቱን ሽያጭ ውል የሚያከናውነው በአዲስ አበባ ቤቶች ልማትና አስተዳደር ቢሮ የቤቶች አስተዳደር ኤጀንሲ ሲሆን፣ በዚህም መሰረት ኤጀንሲው የ40/60 ቁጠባ የመኖሪያ ቤት ሽያጭ ውል በሚል ርዕስ ከቤት ዕድለኞች ጋር ውል እየተዋዋለ የሚገኝ ሲሆን፣ በዚህ ውል አንቀጽ 1 ላይ እንደሰፈረው ውል ተቀባይ የቤት ዕድለኛው የኢትዮጵያ ንግድ ባንክ በሚሰጠው አንድ ዓመት የችሮታ ጊዜ ሻጭ ቤት ኤጀንሲ በሚያሳውቀው የኢትዮጵያ ንግድ ባንክ ቅርንጫፍ ጽሕፈት ቤት በመገኘትና የቁጠባ ቤት መግዣ የብድር ውል በመፈረም በየወሩ በባንኩ የብድር አሰጣጥ ደንብና መመሪያ መሰረት ከላይ የተገለጸውን ዕዳ ለመክፈል ስለተስማሙ ሻጭ ይህንን ቤት የአዲስ አበባ የቁጠባ ቤቶች ልማት ኢንተርፕራይዝ በመወከል ለግዢ ሸጧል በማለት ይገልጻል። ሆኖም ግን የ40/60 መኖሪያ ቤቶችን የብድር ጉዳይ እንዲያስፈጽም በቦሌ ክፍለ ከተማ ውስጥ በጊዜያዊነት የተቋቋመው የኢትዮጵያ ንግድ ባንክ ቢሮ ከመኖሪያ ቤቶች እድለኞች ጋር የብድር ውል በሚዋዋልበት ወቅት በሰራተኞቹ በኩል ለእድለኞቹ እንደገለጸው የ40/60 መኖሪያ ቤት የችሮታ ጊዜ የሌለው መሆኑን በመግለጽ እድለኞች የቤቱን ብድር ውሉን ከተዋዋሉበት ቀን አንድ ወር ቆጥረው መክፈል እንዲጀምሩ ጥብቅ የሆነ ማስጠንቀቂያ በመስጠት እያስፈራረሙ ይገኛሉ። በዚህ ምክንያት የመኖሪያ ቤቱ እድለኞች ላይ ከፍተኛ የሆነ ውዥንብር የተፈጠረ ሲሆን፣ እድለኞችም ባልተረከብነው መኖሪያ ቤት ላይ የባንክ ብድርና ወለድ መክፈላችን ተገቢ አይደለም ሲሉ ብሶታቸውን አሰምተዋል። ከዚህ በተጨማሪ እድለኞች በኪራይ ቤት እየኖሩ ከሚከፍሉት የኪራይ ክፍያ ሳያንሳቸው ባልተረከቡት ቤት ላይ ተጨማሪ ክፍያ እንዲከፍሉ መጠየቃቸው በኑሯቸው ላይ ከፍተኛ ጫናን ይፈጥርብናል በማለት ምሬታቸውን ገልጸዋል። ዜናውን የዘገበው የአዲስ አበባ ቤቶች ኤጀንሲ ነው። በተያያዘ ዜናም ከመሬታቸው ለተፈናቀሉ አርሶ አደሮችና ቤተሰቦች የጋራ የመኖሪያ ቤት ርክክብ ሊደረግ መሆኑ ተገለጸ። ከመሬታቸው ለተፈናቀሉ አርሶ አደሮችና ቤተሰቦቻቸው በመስከረም ወር የጋራ መኖሪያ ቤቶችን ለማስረከብ ዝግጅት እየተደረገ መሆኑን ዋዜማ ያሰባሰበው መረጃ አመልክቷል። ርክክቡ ገንዘብ ቆጥበው ዕጣ ደርሷቸው ሲጠባበቁ የነበሩ እድለኞችን በተመለከተ ውሳኔ ላይ አለመደረሱንም ተሰምቷል። የልማት ተነሺ ለሆኑ አርሶ አደሮችና ልጆቻቸው የአዲስ አበባ ከተማ አስተዳደር ካስገነባቸው የጋራ መኖሪያ ቤቶች መካከል እንደሚሰጣቸው የአስተዳደሩ ምክትል ከንቲባ ታከለ ኡማ ባለፈው በየካቲት መጨረሻ ላይ የ40/60 እና የ20/80 የጋራ ቤቶች ወይም የኮንዶሚኒየም ዕጣ ማውጣት ስነ ስርዓት ላይ ተገኝተው መናገራቸው ይታወሳል። ሆኖም የኦሮሚያ ተሟጋች ነን በሚሉ ሰዎች ገፋፊነት ከአዲስ አበባ የወሰን ይገባናል ጥያቄ ያነገበ ተቃውሞ በመነሳቱ ለባለዕጣዎችም ሆነ ለልማት ተነሺዎች የጋራ መኖሪያ ቤቶች እስካሁን ሳይተላለፉ ቆይተዋል። ጠቅላይ ሚኒስትር አብይ አህመድ ይህን ተከትሎ 8 አባላት ያሉት ኮሚቴም በሰላም ሚኒስትሯ ሙፈሪያት ካሚል ሰብሳቢነት አቋቁመው ለአዲስ አበባና ኦሮሚያ የወሰን አከላከል ጉዳይ መፍትሄን እንዲያመጣ የቤት ስራ ሰጥተዋል። የኮሚቴ ከሚያፈተልኩ መረጃዎች ውጭ እስካሁን በትክክል ምን ላይ እንዳለፈ በይፋ የተገለጸ ነገር የለም። ሂደቱ ግን ለበርካታ ዓመታት ቆጥበው የጋራ መኖሪያ ቤት ሲጠባበቁ በነበሩ ዜጎች ዘንድ ከፍተኛ ቅሬታን ፈጥሯል። ውድ የአልፋ ቲዩብ ተከታታዮቻችን፣ እኛም ለዛሬ ይዘንላችሁ የነበረውን የዕለቱን አጫጭር ዜናዎች ይህን ይመስሉ ነበር። በሌላ ዝግጅት እስከምንገናኝ ድረስ መልካሙን እንመኝላችኋለን። ጤና ይስጥልኝ።